ደስ ያለን ትተነው ስለመጣ ነው። ብዙ መልእክት የለኝም። ሁላችሁም ተማሪዎች ትምህርት ላይ ከፍተኛ ውጤት እንዴት ማምጣት እንደምንችል እናውቃለን። መጀመሪያው መጨረሻው ሚስጥሩ time management ነው። Time management ስንል ሁላችንም እናውቀዋለን። በስርዓቱ ሰዓታችንን በአግባቡ መጠቀም ነው። Time management ስል 24 ሰዓት እናንብብ አይደለም። ሰዓታችንን ከፋፍለን ማንኛውም ነገር የፈለግነውን ነገር ማድረግ እንችላለን። በዛውም ልክ ትምህርታችን ላይ ከፍተኛ ውጤት ማምጣት እንችላለን። በመቀጠል መምህሮቻችን በጣም በጣም ነው የማመሰግነው። ስም መጥቀስ አልፈልግም። መጥቀስ ከጀመርኩኝ አላቆምም። ሁላችሁንም በጣም ነው የማመሰግናችሁ። ከዛ ቀጥሎ ከመምህር ቀጥሎ ሀይረንዚ ስለገባን ቤተሰቦቻችን ዝም ማለት የለባችሁ። ሁላችሁም ቤተሰቦቻችን በእኛ ህይወት ላይ ትልቅ የሆነ አስተዋጽኦ አላችሁ። እስቲ ቤተሰቦቻችን ላይ እንዴት ነው የምንለው? ስልክ ላይ መጠቀምም መጎዳትም እንችላለን። በስልክ ላይ ትልቅ ነገር ተጠቅሜያለሁ። በዛው የተወሰነ ያክል እድሜም አለ ተሸውጃለሁ እና ማለት የምፈልገው ወላጆች ስልክ ገዝታችሁ ትሰጡናላችሁ። በዚህ ጊዜ ደግሞ ስልክ ዋጋውን እናውቀዋለን። ነገር ግን ያ ስልክ ላይ ምንድን ነው የምትጠቀሙት ብላችሁ ስልካችንን ከፍታችሁ አንዳችሁም ያያችሁ ያላችሁ አይመስለኝም።